ሲያጌጡ ይመላለጡ አሉ አበው። የተፈጠረልኝ ሰውነት አልበቃለኝ ብለው የተሰጠኝ የፊት ገጽታ እኔን የሚመጥነኝ አይደለም፣ ያለኝ ተክለ ሰውነት እኔ እንደምፈልገው አይደለም በማለት ብዙዎች በ surgery በመነካካት ብዙ ጣጣ መጥቶባቸዋል። እንዲሁም ወደ በፊቱ የሰውነት አቋማቸው ወይም የፊት ገጽታቸው እንኳን ለመመለስ አልችል ብለዋል። ታዲያ ይህ ነገር በእኛ ሀገር ብቻ ሳይሆን በሰለጠነውም ዓለም ብዙ ችግሮችን አስከትሏል። ታዲያ በሀገራችን አንዲት እንስት አርቲስት ይህንን አቋሟን ወይም ደግሞ የፊት ገጽታዋን ለመቀየር surgery አድርጋ ብዙ ጣጣ መጥቶባታል። ውድ የቻናሌ ተከታታዮች፣ አብራችሁኝ ከቆያችሁ ይህቺ አርቲስት ምን እንደገጠማትና የአርቲስቷን ማንነት ይዤላችሁ ቀርቤያለሁ። ይህ ዜማ ኢንተርቴንመንት ነው። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች፣ እንደምን ከረማችሁ? በዚህ ቻናል የ entertainment ዘገባዎችን እንዲሁም አዳዲስ ወቅታዊ ታማኝነት ያላቸው መረጃዎችን ያገኙበታል። እናንተም ቻናሉን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ቻናሉን እንደወደዱልን ለመግለጽ like እንዲሁም ሀሳቡን ለመግለጽ comment ላይ ያስፍሩልን። ለሌሎች ለማጋራት ደግሞ share ያድርጉልን። ሁሌም አጋርነቱ አይለየን። እናመሰግናለን። ሁሌም social media ላይ እየሳቀች እየተዝናናች በጣም የሚያማምሩ brand የሆኑ ልብሶችን እየለበሰች የተለያዩ ሀገራት ላይ ስትዝናና ተመልክተናታል። ለተጨማሪ ትውስታ ደግሞ በእንሳሮ ፊልም ላይ እናውቃታለን። አርቲስት ማራማዊት አባተ። እንግዲህ ሁላችንም እንደምናውቀው ማራማዊት አባተ የፊት surgery አሰርታለች ማለት ነው። ከንፈሯ አካባቢ፣ እዚህ ወደ ጉንጮቿ አካባቢ ያሉትን የፊቷን ገጽታ ነበር ያስቀየረችው የነበረው። እስቲ የማራማዊት አባተን የድሮ ፎቶዎቿን እንመልከትና ከአሁኑ ጋር እናነጻጽረው። የማራማዊት ፎቶ እንደተመለከትነው ያው surgery በግልጽ የሚታይ ነው፣ ማራማዊት ከየት ወዴት እንደተቀየረች ማለት ነው። ሁላችንም የማናውቀው አንድ ነገር ሊኖር ይችላል። እንደነዚህ አይነት surgery ዎች ማለት ነው በጤና ላይ በጣም ከፍተኛ ጉዳት ነው የሚያደርሱት፣ እስከ የአእምሮ መታወክ ድረስ ነው የሚያደርሱት። እስቲ እንግዲህ ደግሞ ባለሙያዎች የጻፉትን ካነበብኩት ነገር እስቲ ላጋራችሁና እናንተም በውስጥ ገባ ገባ እያላችሁ comment ኡን ታደርሱኛላችሁ። ሌላም እሷም ደግሞ ምን እንደገጠማት እንመለከታለን ማለት ነው። እንግዲህ ይሄ የ surgery ሕክምና የዘርፉ ባለሙያዎች እንደሚናገሩት ከሆነ ከአካላዊ ጤና መጓደል በተጨማሪ የአእምሮ ጤና መቃወስም ያስከትላል ነው የሚሉት። ያው እንደሚባለው የአርቲስት ገንዘቡ ህዝብ ነው ነው የሚባለው እና አርቲስት ከፍም ዝቅ የሚለው በህዝብ እይታ ውስጥ ነው። ለዛ ነው በሰለጠኑትም ሀገራት ይሁን በእኛ ሀገር አርቲስቶች ብዙ ጊዜ ማለት ነው ያላቸውን የሰውነት አቋም በመጥላት የፊታቸውን ገጽታ ለማስተካከል በመሞከር surgery የሚገቡት ማለት ነው። እናም አንዲት አርቲስት ናት፣ በሰለጠነው ሀገር የ hip hop አቀንቃኝ ናት። ይቺ አርቲስት እንግዲህ ራሷ የገጠማትን ነው የገለጸችው የነበረው ማለት ነው። እቺ አርቲስት ምንድነው ያላት የሰውነት አቋም ለእሷ ጥሩ ሆኖ አልታያትም ነበረ። ከወደታች ወይም ከዳሌዋ አብዝቶ መስፋት ነበር የፈለገችው የነበረው ማለት ነው። ለዚህም surgery ን ሳይሆን የመረጠችው የነበረው መርፌ ነበረ። ይህም በመርፌ የሚሰጥ የዳሌ ማስፊያ ማለት ነው። ያ ምን ይባላል? BBL ነው የሚባለው። እናም ያንን መርፌ በማፈላለግ ላይ ያለች ከኢንስታግራም ላይ ማስታወቂያ ትሰማና፣ I mean ታነብና እዛው ቦታ ላይ ሄዳ ያንን BBL የሚባለውን የመርፌ አይነት ትወጋለች ማለት ነው። ያው እሷ እንዳለችው ከሆነ መርፌውን ከተወጋው በኋላ የምፈልገው አይነት የዳሌ ቅርጽ አግኝቻለሁ ነው ያለችው። ነገር ግን 15 ቀን ከቆየው በኋላ በተወጋውበት በኩል ፈሳሽ ነገር መውጣት ጀመረ። ከዛም በኋላ ምንድነው የሆነው? በአንደኛው በኩል ዳሌዋ ሰፊ ነው፣ በአንደኛው በኩል ፈሳሽ በወጣው ዳሌዋ ሟሸሸ ማለት ነው።
ስለዚህ ይቺ ሴት ምን ሆነች? በራሷ confidence አጣች። እንደውም እንጀራዬ ብላ የምትሰራውን የሙዚቃ ማቀንቀኑን ስራ መድረክ ላይ ወጥታ መስራት አልቻለችም ማለት ነው። እንግዲህ በዘርፉ ያሉ ባለሙያዎች እንደሚሉት ከሆነ ይህ BBL የሚባለው የመርፌው አይነት በላብራቶሪ የሚሰራ የዳሌ ማስፊያ መተግበሪያ ነው። ነገር ግን ተመራጭ የሚሆነው ራሱን በቻለ በዘርፉ ብቁ በሆኑ ባለሙያዎች surgery ነው። ለምንድን ነው እንደዛ የሆነው? Surgery የሚካሄደው ማለት ምን ማለት ነው? ከስብ ነው ማለት ወደሚፈለገው የማይፈለገው ቦታ ላይ ያለውን ስብ አንስቶ ወደሚፈለገው ቦታ ማስገባት ማለት ነው። ያ ማለት ምን ማለት ለምሳሌ እጃችን ላይ ወይ ሆዳችን ላይ ወይ ብቻ የማንፈልገው አካባቢ ያለውን የስብ ክምችት ይመጠጥና ማለት በ surgery አማካኝነት ዳሌ ላይ መደረግ የሚፈለግ ከሆነ ዳሌ ላይ ይደረጋል ማለት ነው እንጂ አለበለዛ ማለት ነው ይሄ በላብራቶሪ የሚደረገው አይነት የዳሌ ማስፊያ ወይም ደግሞ የሰውነት ለውጥ ማካሄጃ ሂደት ራሱን የቻለ የራሱ የሆነ የጎንዮሽ ጉዳት አለው። የጤና ብቻ አይደለም ወይም የጤና ችግር ብቻም አይደለም፣ የአእምሮ መቃወስም ያስከትላል ነው የሚሉት። እስቲ ደግሞ ወደ ማርያማዊት እንመለስ። ያው የማርያማዊት ፎቶ እንደተመለከትነው ከሆነ ማርያማዊት surgery እንግዲህ ግልጽ ብሎ የሚታየው ከንፈሯ አካባቢ ነው። የከንፈሯ የተለየ ገጽታ መኖሩ ነው። እሷም እንግዲህ ለቅርብ ወዳጆቿ እንደተናገረችው ከሆነ ይህን ያህል አብጦ ይቀረብኛል ብዬ አልገመትኩም ነበረ እና እሱም confidence ኤን አሳጥቶኛል ነው ብላ ያለችው ማለት ነው። የማርያማዊት ያላት የፊት ገጽታ እኔ በግሌ በጣም ነበረ የምወድላት የነበረው ማለት ነው። አሁን እንደዚህ surgery ከመሰራቷ በፊት እና አብዛኞቹም ደግሞ አስተያየት እየሰጡ ነው። እንዴት ሰው ከፍሎ ፊቱን ያበላሻል፣ ገጽታውን ይቀይራል፣ ማለት ምንስ ብታስብ ነው እንደዚህ አይነት ሂደት ውስጥ የገባችው የነበረው ተብሎ እየተነገራላት ያለው ማለት ነው። እንግዲህ ወደፊት የሚያደርሰውን የጤና ሁኔታ እንግዲህ አናውቀውም። እግዚአብሔር እንግዲህ ከዛም ይጠብቃት። ነገር ግን አሁን ባለው ሁኔታ ጥሩ ስሜት ውስጥ እንዳልሆነች እየተነገረላት ነው ያለው። እባካችሁ ብዙዎች አርቲስቶች ይህን ነገር አሁን እንደ ቀላል ነገር እየተሰሩት ያለው ሁኔታ ላይ ነው የሚገኘው። ግን ይሄ የጤና መቃወስ ብቻ ሳይሆን የአእምሮ ህመም ወይ መታወክም ሊያመጣ ስለሚችል ጠንቀቅ ብንል ቢባል ጥሩ ነው የሚል አስተያየት ነው ያለው። እንግዲህ ውድ የዜማ የዩቲዩብ ቻናል የተከታታዮች እስካሁን አብራችሁ ስለቆያችሁ አመሰግናለሁ። በቀጣይ ፕሮግራሜ እስከምንገናኝ ቸር እንሰንብት። መልካም ጊዜ።